እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ በቀጥታ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ ይህንን ቪዲዮ ላልደረሳቸው አዳዲስ እግር ኳስን ለሚወዱ፣ መረጃዎችን ማግኘት ለሚፈልጉ እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። አድማጮቼ፣ ወደ መረጃዬ ስገባ በቅድሚያ የማገኘው የሚሆነው የማርሴሎ ቤልሳ ጉዳይ ይሆናል። ከ4 ዓመታት የሊድስ ቆይታ በኋላ ከኃላፊነት የተነሱት ማርሴሎ ቤልሳ ብሔራዊ ቡድን እንዲመሩ ጥያቄ እንደቀረበላቸው ተገልጿል። የቦሊቪያ እግር ኳስ ፌዴሬሽን ማርሴሎ ቤልሳን ብሔራዊ ቡድናቸውን እንዲያሰለጥኑላቸው ንግግር መጀመራቸው የፌዴሬሽኑ ፕሬዚዳንት ፈርናንዶ ኮስታ ተናግረዋል። እንግዲህ ማርሴሎ ቤልሳ በተለይም በሊድስ በነበራቸው ቆይታ ሊድስን ከረጅም ዓመታት በኋላ ወደ ሊጉ መልሰው ነበረ። ነገር ግን ወደ ሊጉ ቢመልሱትም ወደ ሊጉ ካመጡት በኋላ ግን የነበረው ቆይታ ብዙም ጥሩ አልነበረም እና ብዙም ጥሩ አልነበረም። በዛ ምክንያት ነው የተሰናበቱት። በሊጉ ላይ ጥሩ የሚባል ብቃትን ማሳየት አልቻሉም። ነገር ግን ከታችኛው ዲቪዚዮን ወደ ላይ አምጥተውታል። በታችኛው ዲቪዚዮን በጣም ጥሩ የሚባል ጊዜ ነበር ማሳለፍ የቻሉት የነበረው። እንግዲህ የእሳቸው የቡድኖች ብዙ ጊዜ ደፋር ናቸው። በጣም ያጠቃሉ። የፈለገ ሶስት የሚግባም አራት የሚግባና ያ ነገር በተለይም ደግሞ አሁን ከሊድስ ዩናይትድ ጋር፣ ሊድስ ዩናይትድ ካለው የተጫዋቾች አቅም ጋር ግን ብዙም ሊሄድ አልቻለም። ምክንያቱም ምንም እንትናቸውን የማይቀይሩ አሰልጣኝ ናቸው። ምንም ግብ ቢገባባቸው የያዙትን formation፣ የያዙትን እቅድ የማይቀይሩ ናቸው እና ብዙ ጊዜ በዚህ በዋንጫዎች እንግዲህ ስኬታማ እንዳልሆኑ ይታወቃል። በጣም ድንቅ ድንቅ በአሁን ሰዓት ላይ አሉ ከምንላቸው አሰልጣኞች መካከል ብዙዎቹን ያሳደጉት እሳቸው ናቸው። የእሳቸው ትምህርት ብዙዎቹን አሳድጓል። ነገር ግን እሳቸው ግን በራሳቸው ትምህርት ቢያድጉም እነዚህ አሰልጣኞች፣ እሳቸው ግን በዋንጫ ስኬት ላይ ከመጣን ያን ያህል የሚጠቀሱ አይደሉም። አርጀንቲና የፒኤስጂ ኮከብ ሊዮኔል ሜሲ በኳታሩ የዓለም ዋንጫ ላይ ተሳትፎን ካደረገ በኋላ ራሱን ከአርጀንቲና ብሔራዊ ቡድን እንደሚያገል ሲጠየቅ ተከታዩን ምላሽ ሰጥቷል። ሊዮኔል ሜሲ ሲናገር ከዓለም ዋንጫው በኋላ የሚፈጠረውን አላቅም። አሁን በቀጣይ ስላሉብን ጨዋታዎች ማሰብ ብመርጥም ከዓለም ዋንጫ በኋላ የምወስናቸው ውሳኔዎች ይኖራሉ ሲል ተደምጧል። እንግዲህ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ አሁን ላይ ይሄ የመጨረሻቸው ዓለም ዋንጫ ሊሆን እንደሚችል ብዙዎች ይገምታሉ። ምክንያቱም ክርስቲያኖ ሮናልዶ አሁን ላይ 37 ዓመቱ ነው። 37 ዓመቱ ነው። ይሄኛው የዓለም ዋንጫ አለ። ከዚህ በኋላ ለሚመጣው ዓለም ዋንጫ 41 ዓመቱ ላይ ነው የሚሆነው እና የመኖሩ ነገር አጠራጣሪ ነው የሚሆነው። የሊዮም እንደዛው በዛው ማለት ነው። እሱ 35 ነው። ቀጣይ 39 ላይ ነው ይሄ የዓለም ዋንጫ የሚደርሰው፣ የቀጣዩ ዓለም ዋንጫ ማለት ነው። ምናልባት ልንመለከታቸው እንችላለን። አሁን ባላቸው አቅም፣ አሁን ባላቸው የከፍታ የጨዋታ ስታንዳርድ ከፍታቸው ምናልባት እንግዲህ ራሳቸውን የሚጠብቁበት መንገድ ምናልባት በቀጣይም ልንመለከታቸው እንደሚያስችለን እኔ በግሌ እጠብቃለሁ። ነገር ግን የሚፈጠሩትን አብረን እንመለከታለን። የባርሴሎና ፕሬዝዳንት ዮሃና ላፖርት በክረምት የዝውውር መስኮት ለቀጣዩ የውድድር ዓመት ክለባቸውን ለማጠናከር ቢያንስ አራት ተጫዋቾች እንደሚያስፈርሙ ገልጸዋል። ዮሃን ላፖርት ሲናገሩ ክለባችን ለማጠናከር ቢያንስ አራት ተጫዋቾችን በተለያዩ ስፍራዎች ላይ እናስፈርማለን። ፍራንክ ኬሲ የግላችን ለማድረግ ተቃርበናል። ከአንድሬ ክሪስቲያንሰን ጋር በቃል ደረጃ ተስማምተናል። ኤርሊንግ ብራውት ሃላንድን ማስፈረም በአሁኑ ወቅት አንችልም፣ በገንዘብ አቅማችን ላይ ተጽዕኖ ይፈጥራል ሲሉ ተደምጠዋል። እንግዲህ ዮሐና ላፖርት የመጡበት ሰዓት በጣም ከባድ የሚባል ሰዓት ነው። በፋይናንሱ ላይ በጣም በርካታ ችግሮች የተፈጠሩበት ጊዜ ነበረ። ነገር ግን ያንን ጊዜ አሁንም ቢሆን እንደምንም በጣም በጥሩ ሁኔታ በጥሩ አመራር እያለፉት ይገኛሉ ለማለት እንችላለን። በተለይ በባለፈው ያስፈረሟቸው ተጫዋቾች በጣም ጥሩ የሚባል ፍሬን እያፈሩላቸው ነው የሚገኘው። እነ ኦባሚያንግ፣ ሞሳ ዴምቤሌ በድጋሜ፣ ኦስማን ዴምቤሌ ይቅርታ፣ ተመልሷል በድጋሜ ወደ ጥሩ አቋሙና ይሄ ነገር ባርሰሎና በተለይም የተፈራው የባርሴሎና ዘመን ምናልባት ላንመለከተው እንደምንችልና ሊያረቀው እንደሚችል ይሄ ነገር፣ ምክንያቱም ባርሰሎና በፋይናንሱ በአንዴ እንደዚህ ነገሮች ሁሉ እንትን በሚሉበት ጊዜ በጣም ተፈርቶለት ነበር። ባርሰሎና በቀጣይ ምን ሊሆን ይችላል፣ የትኛውን ባርሰሎና እንመለከት እንችላለን የሚለው ነገር ማለት ነው። ነገር ግን ጥሩ የሚባል ዝውውሮችን ነው ማድረግ የቻለው በባለፈው፣ ያ እጅጉን አግዞታል። የቸልሲው ብሔራዊ ብራዚላዊ ይቅርታ የቸልሲው ብራዚላዊ መሀል ተከላካይ የሆነው ቲያጎ ሲልቫ እግር ኳስን እስከ 41 ዓመቱ ድረስ በከፍተኛ ደረጃ ላይ የመጫወት ፍላጎት እንዳለው ገልጿል። ቲያጎ ሲናገር ፓውሎ ማልዲኒ በኤሲ ሚላን እስከ 40 እና 41 ዓመቱ ድረስ በትልቅ ደረጃ ተጫውቷል። እኔም ተመሳሳይ ነገር የማድረግ ፍላጎትና ዝግጅቱ አለኝ ሲል ተደምጧል። እና ይህን ስንመለከት ክርስቲያኖ ሮናልዶ እና ሊዮኔል ሜሲ የመቆየታቸው ነገር በጣም እንትን ሊል ይችላል፣ ልንመለከተው እንችላለን። እንደውም ከባዱ የተከላካይ መስመር ላይ ሆኖ በዚህን ያክል ደረጃ መጫወት ይመስለኛል። ምክንያቱም እንደ ክርስቲያኖ አይነት ላሉ የአጥቂ ተጫዋቾች አሁን በማንቸስተር ዩናይትድ ቤት ክርስቲያኖ ወደኋላ እየተመለሰ ይጫወታል እንጂ በፊት ወደኋላ እየተመለሰ ብዙ አንመለከተውም ነበር። አሁን ላይ ግን ያንን እየተመለከትን እንገኛለን እና በ9 ቁጥር ተጫዋችነት ከሆነ ክርስቲያኖ ሮናልዶ የማይቆይበት ምንም እንትን የለም። እስከዛ መሀል ላይ ያው አይታወቅም ጉዳት ቢያጋጥመው ምናምን እንጂ የመቆየት እድሉ በጣም ሰፊ ነው። በጣም ሰፊ ነው። የፒኤስጂ ኮስታሪካዊ ግብ ጠባቂ ኬለር ናቫስ በመኖሪያ ቤቱ በራሽያ ወታደር ጥቃት ለተፈናቀሉ ዩክሬናውያን መጠለያ መስራቱ ተገልጿል። ኬለር ናቫስ ለ30 ዩክሬናውያን ተፈናቃዮች በመኖሪያ ቤቱ እንዲኖሩ ማድረጉ የተገለጸ ሲሆን የሁሉም ወጪ በቆይታቸው ወቅት እንደሚሸፈን እንደዚሁ መረጃው አያይዞ ገልጿል። ይሄ በጣም ድንቅ ነገር ነው። ተጫዋቾች በዚህን ያክል ደረጃ social ነገር ላይ ሲሳተፉ ብዙዎች እንግዲህ ከብዙዎች ምስጋና እየተቸረው ይገኛል። ይህ ተጫዋች ኬለር ናቫስ። የወርሃ መጋቢት የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ሲደረግ ፖርቱጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ የማንቸስተር ዩናይትድ የመጋቢት ወር ምርጥ ተጫዋች በመባል መመረጥ ችሏል። የሪያል ማድሪዱ ዌልሳዊ ከዛ ባለፈ በነገራችን ላይ የክርስቲያኖ ሮናልዶ የሪያል ማድሪዱ ዌልሳዊ የፊት መስመር ተጫዋች ጋሬዝ ቤል ኦስትሪያን በረታችበት ጨዋታ ላይ ሁለት ግቦችን በማስቆጠር ብሔራዊ ቡድኑ ባለድል ማድረጉ ይታወሳል። ጋሬዝ ቤል ዌልስ ከስኮትላንድ እና ዩክሬን አሸናፊ ጋር በምታደርገው የመጨረሻ የዓለም ዋንጫ ማጣሪያ ጨዋታ ላይ ማሸነፍ ካልቻለች ራሱን ከብሔራዊ ቡድኑ ለማግለል መወሰኑ ተገልጿል። እንግዲህ ይሄ ተጫዋች ባለፈው ያስቆጠራት ግብ በጣም በጣም ድንቅ ነበረች። በጣም እጅግ ድንቅ ማለት ነው። በጣም ውብ፣ በጣም ድንቅ እና ከዚህም በኋላ ከስኮትላንድ እና ከዩክሬን አሸናፊ ጋር ስኮትላንድ እና ዩክሬን ይጫወታሉ። የሁለቱ አሸናፊ ከዌልስ ጋር ትጫወታለች እና ያንን ጨዋታ ዌልስ ማሸነፍ ማትችል ከሆነ ራሱን ከብሔራዊ ቡድኑ ለማግለል መወሰኑ ነው በመረጃው ላይ እየተጠቀሰ የሚገኘው። ፊፋ በራሽያና ዩክሬን የሚገኙ ተጫዋቾች ኮንትራታቸውን በማቋረጥ በየትኛውም ክለብ ከዝውውር መስኮት መከፈት ሳይጠብቁ መፈረም እንዲችሉ ፍቃድ ሰጥቷል። የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል የስፖርታዊ ጨዋነት እንደሚቃረን አዲሱ የፊፋ ሕግ በመግለጽ በሊጉ ላይ ተግባራዊ እንደማይሆን ገልጿል። በርንሌ ከስፓርታክ ሞስኮ ቪክተር ሞሰስን ለማስፈረም ያደረገው ጥረትም በእንግሊዝ ፕሪሚየር ሊግ አወዳዳሪ አካል ውድቅ መሆኑ ተገልጿል። አርጀንቲናው የፒኤስጂ አማካኝ አንሄል ዲማሪያ ራሱን ከአርጀንቲና ብሔራዊ ቡድን ለማግለል እያሰበ መሆኑ ተገልጿል። አንሄል ዲማሪያ በሰጠው አስተያየት ለተደረገልኝ ነገር አመሰግናለሁ። ሳስባቸው የነበሩ ነገሮችን አሳክቻለሁ። በእርግጠኝነት መናገር የምችለው ከቬንዙዌላ ጋር ያደረጉት ጨዋታ በአርጀንቲና ያደረኩት የመጨረሻ ጨዋታ ነው ሲል ተጫዋቹ በሰጠው አስተያየት ተደምጧል። የፈረንሳዊ የፒኤስጂ የፊት መስመር ተጫዋች ኪሊያን ምባፔ በዘንድሮ የውድድር ዓመት መጨረሻ ከፒኤስጂ ጋር ያለው ኮንትራት እንደሚጠናቀቅ ይታወቃል። ባለፉት ጥቂት ቀናት የኪሊያን ምባፔ ስም በሰፊው ከባርሴሎና ጋር ቢያያዝም እስካሁን ምንም አይነት ንግግር ከክለቡ ጋር እንዳልጀመሩ ተገልጿል። ወደ ሪያል ማድሪድ የሚያደርገውም ዝውውር እስካሁን ድረስ ምንም እክል እንዳልገጠመው ነው የወጡት መረጃዎች እያሳዩ የሚገኘው። ጣሊያናዊ የፒኤስጂ የፊት መስመር የፒኤስጂ አማካኝ ተጫዋች የሆነው ማርኮ ቬራቲ የጣሊያን ብሔራዊ ቡድን በሰሜን መቄዶንያ ተሸንፎ ከዓለም ዋንጫ የማጣሪያ ጨዋታ ከተሰናበተ በኋላ የአዙሪዎቹን ካምፕ ለቆ መውጣቱ ተገልጿል። ማርኮ ቬራቲ የጣሊያን ብሔራዊ ቡድን ከቱርክ ጋር ከሚያደርገው የወዳጅነት ጨዋታ አስቀድሞ የድካም ስሜት እየተሰማ መሆኑን በመግለጽ የአዙሪዎቹን ስብስብ በመልቀቅ ወደ ፈረንሳይ ማቅናቱ ተገልጿል። ጀርመናዊ የቀድሞ የአርሰናል አማካኝ መሱት ኦዚል ከፌነርባቼ ስብስብ ውስጥ መታገዱ የሚታወስ ሲሆን ጀርመናዊ ኮከብ ከቱርኩ ክለብ ስለታገደበት ምክንያት ተገልጿል። የቱርኩ ክለብ ፌነርባቼ በሜሱት ኦዚል ላይ እገዳውን የጣለው የክለቡ ጊዜያዊ አሰልጣኝ ኢስማኤል ካርታል ጋር ተገቢ ያልሆኑ የቃላት ልውውጦችን ካደረገ በኋላ መሆኑን እንግዲህ ተገልጿል። በሳምንቱ አጋማሽ ላይ እነዚህ መረጃዎች ሲወጡ ተመልክተን ነበር። መሱት እንደታገደ አሁን ላይ ምክንያቱ ተገልጿል። ምክንያቱም ከተጫዋቾቹ ጋር ከአሰልጣኙ ጋር እንግዲህ ካለው ከጊዜው አሰልጣኝ ጋር አለመስማማቱን ተከትሎ መሆኑ ነው የወጡት መረጃዎች ያሳዩን። እንግዲህ ውድ አድማጮቼ ለሰዓቱ የነበረ መረጃ ይህንን ይመስል ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ሻም ለኢትዮጵያ፣ ሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። ባባይ ቻው። መልካም ዕለተ ሰንበት ይሁንላችሁ። ሰላም።